በክረምቱ የዝውውር መስኮት ስድስት ተጫዋቾችን ያስፈረመው አርሰናል ከክሪስታል ፓላስ ኤቤሬቺ ኤዜን ለማስፈረም ከክለቡ ጋር ንግግር ማድረጉን ስካይ ስፖርት፣ ዘጋርዲያንን ጨምሮ ሌሎችም የመረጃ ምንጮች ይዘው ወጥተዋል። አርሰናል ይህንን ተጫዋች በጥብቅ ይፈልገዋል። ተጫዋቹም አርሰናልን ይፈልጋል። የመልቀቂያ ሂሳቡ ወይም ውል ማፍረሻው 60 ሲደመር 7.5 ሚሊዮን ፓውንድ ነው። 60 ሚሊዮን ፓውንድ እና add-ons 7.5 ሚሊዮን ፓውንድ ከዚህ አስቀድሞ ከሰማናቸው የውል ማፍረሻዎች የተለየ ይመስለኛል በተወሰነ መልኩ ኤቤሬቺ ኤዜ ላይ ያለው የውል ማፍረሻ። አርሰናል ምንም እንኳን ስድስት ተጫዋቾችን ቢያስፈርምም የቀድሞ ተጫዋቹን ወይም ደግሞ በአካዳሚው በሄል ኢንድ ተጫውቶ ያለፈውን እንግሊዛዊውን አስደናቂ ተጫዋች፣ የአምና የኤፍኤ ካፕ አሸናፊ ኤቤሬቺ ኤዜን ለመውሰድ ጥብቅ ፍላጎት አለው ተብሏል። ሲጠበቅ የነበረው የቪክተር ጊዮኬሬሽ ዝውውር ተጠናቋል። ስለዚህ አሁን ትኩረቱ የሚሆነው ኤቤሬቺ ኤዜን ማስፈረም ነው። 67.5 ሚሊዮን ፓውንዱን አርሰናል የመክፈል ፍላጎት የለውም። እንደ በርካታ መረጃዎች ከሆነ ምናልባት የዝውውር መስኮቱ ከመጠናቀቁ አስቀድሞ ይህ የውል ማፍረሻ ስምምነት ይፈርሳል ወይም ደግሞ ከክሪስታል ፓላስ ጋር የተፈራረመው ውል ያበቃል። እንደ አዲስ ከክለቡ ጋር መደራደር ይቻላል። የ2 ዓመት ውል ነው በክሪስታል ፓላስ ያለው ኤቤሬቺ ኤዜ። ነገር ግን ክሪስታል ፓላስ ምንም እንኳን ውሉ ቢጠናቀቅም ያው ድርድር ስለሚደረግ ከ67.5 ሚሊዮን ፓውንዱ አሁን ካለው የውል ማፍረሻ የመቀነስ ሀሳብ የላቸውም። ይህንን ገንዘብ ነው ከዚህ ተጫዋች ዝውውር ማግኘት የሚፈልጉት። ሌላኛው ለአርሰናል አስቸጋሪ ሊያደርግ የሚችለው 35 ሚሊዮን ፓውንዱን ቀድሞ እንዲከፈላቸው ይፈልጋሉ። ምክንያቱም ይህንን ገንዘብ በዚህ ዝውውር ላይ ክሪስታል ፓላስም ተጫዋች ለማስፈረም ማዋል ይፈልጋል። ተጨማሪ ተጫዋቾችም ከፓላስ ሊለቁ ስለሚችሉ አዳዲስ የሚመጡ ተጫዋቾች ያስፈልጋሉና ያንን ለመፈጸም ክሪስታል ፓላስ ገንዘቡን ይፈልገዋል። 35 ሚሊዮን ፓውንዱ ቀድሞ ተከፍሎ ቀጣይ ደግሞ በአመታት የሚከፈል ይሆናል ማለት ነው ቀሪው ገንዘብ። አርሰናል በዚህ ክረምት ካስፈረማቸው ተጫዋቾች መካከል አንደኛው ለምሳሌ ዙቢሜንዲን ሲያስፈርም ከፍ ያለ ገንዘብ ነው የዚህ ተጫዋች ዝውውር ላይ ያወጣው። ከ51 እንደ በርካታ መረጃዎች እስከ 60 ሚሊዮን ፓውንድም ሊደርስ ይችላል። ቢቢሲ ያለውን 55 ሚሊዮን ፓውንድ እንኳን ብንወስድ አስቀድሞ ከውል ማፍረሻው ላይ ከተቀመጠው 4 ሚሊዮን ፓውንድ ጨምሯል። ይህንንም ያደረገበት ምክንያት ቀጥታ 51 ሚሊዮን ፓውንዱን በዚህ ዓመት ከመክፈል ቀጣይ ዓመታት እየተከፋፈለ ይህንን ገንዘብ ለሪያል ሶሴዳድ ለመስጠት ከስምምነት ላይ መድረሳቸውን ተከትሎ ነው። ተጫዋቾችን በዚህ መልክ እያስፈረመ ነው አርሰናል። የኤቤሬቼ በእርግጥ አብዛኞቹም ክለቦች በዚህ መንገድ ነው ስምምነት የሚፈጽሙት። ኤቤሬቺ ኤዜንም በተመለከተ አርሰናል እንደዚህ አይነት የውል ነጥቦችን ሊያቀርብ እንደሚችል እንጠብቃለን። ግን ደግሞ አስቀድሞ ሊከፈል የሚችለው ገንዘብ በብዙዎች ዘንድ በጣም ይፈለጋል። ምክንያቱም ባሉበት የዝውውር ወቅት ተሳታፊ ሊሆኑ ስለሚችሉና ሌሎች ነጥቦችም አሉ። በእነዚህ ነጥቦች ምክንያት አስቀድሞ የሚከፈለው ገንዘብ ላይ ከፍተኛ ድርድር ይደረጋል እና ክሪስታል ፓላስ ቅድሚያ እንዲከፈለው የፈለገው 35 ሚሊዮን ፓውንድ ነው። ይህንንም ገንዘብ አርሰናል የመክፈል ፍላጎት እንደ በርካቶች የለውም። ከዚህ ያነሰ ገንዘብ ነው ቅድሚያ መክፈል የሚፈልገው፣ በቀጣይ ዓመታት ሌላውን ገንዘብ መጠን መክፈል። እንደዚሁም ደግሞ 67.5 ሚሊዮን ፓውንዱንም የመክፈል ፍላጎት የለውም። ከዛ በቀነሰ ዋጋ ተጫዋቹን ማግኘት እንደሚችል ያምናል የሚል መረጃ ተደጋጋሚ ሲወጣ እንደነበረ ይታወቃል። ዛሬ ነው ጠንከር ያሉ መረጃዎች የአርሰናልና የኤቤሬቼ ኤዜን ዝውውር በተመለከተ ወጥተው የተመለከትኩት። በተለይም ደግሞ ከተጫዋቹ ጋርም ከክለቡም ጋር አርሰናል ተነጋግሯል የሚል መረጃ። ያው ጠንካራ ዝውውር ሲኖር ነው ክለቦች ቀጥታ ከክለቦች ጋር የሚነጋገሩትና ከትናንት በፊት በነበሩ ቀናት አርሰናል ከክለቡ ጋር ምንም አይነት ግንኙነት አልጀመረም፣ መረጃ የማጥራት ስራ ብቻ ነው የሚል ነበረ መረጃ ስሰማ የነበረው ወይም ሳነብም የነበረው። ግን አስቀድሞ ከክለቡ ጋር ንግግር እንደነበረው የሚጠቁሙ መረጃዎች ናቸው ዛሬ የወጡት። እንደ ዘጋርዲያን ከሆነ 67.5 ሚሊዮን ፓውንድ ነው። 35 ሚሊዮን ፓውንድ ቅድሚያ የሚከፈል ሆኖ ይመጣል ማለት ነው። የ27 ዓመቱ እንግሊዛዊ ወደ አርሰናል የሚያመራ ከሆነ ብዙ ነገር መጨመር ይችላል። August 16 ነው በነገራችን ላይ የአሁኑ የውል ማፍረሻ ውል ስምምነት በክሪስታል ፓላስ እና በኤቤሬቼ ኤዜ መካከል ያለው የሚያበቃው፣ የዝውውር መስኮቱ ሳይጠናቀቅ ማለት ነው። ከዛ አስቀድሞ ይጠናቀቃል። ግን ደግሞ ክሪስታል ፓላስ አሁንም 2 ዓመት ውል ከዚህ ተጫዋች ጋር ስላለው ይበልጥ ውሉ ላይ ወይም ድርድሩ ላይ ኃይልን ይዞ መደራደር የሚያስችል አቅም አለው። ከኩዊንስ ፓርክ ሬንጀርስ ነው በ19.5 ሚሊዮን ፓውንድ፣ አንዳንዶች 20 ሚሊዮን ፓውንድ ነው ይላሉ። ያው 19 20 ሚሊዮን ፓውንድ አካባቢ ነው 2020 ላይ የፈረመው። ኩዊንስ ፓርክ ሬንጀርስ ይህ ተጫዋች ከአርሰናል በ13 ዓመቱ ከሄል ኢንድ ከተሰናበተ በኋላ ሌሎች 3 4 ክለቦችን ሞክሮ አልተሳካለትም ነበረም። አቅሙን በሚገባ ተመልክተው እድል ሰጥተውት በሻምፒዮንሺፑ አስደናቂነቱን አሳይቶ ነው ወደ ፕሪሚየር ሊጉ ያመራው፣ ወደ ፕሪሚየር ሊጉ ያመራው። ከ2020 ጀምሮ ደግሞ እንዴት አይነት አስደናቂ ተጫዋች እንደሆነ ተመልክተናል። ባየር ሚዩኒክም አምናም ለማስፈረም ፍላጎት እንደነበረው መረጃዎች ሲወጡ ነበረ። በዚህ ክረምትም ከቀድሞ የቡድን አጋሩ ኦሊሴ ጋር ለማጫወት ለማጣመር ፍላጎት እንዳለው አንዳንድ መረጃዎችን ተመልክቼ ነበር። የቆዩ መረጃዎች ናቸው። በዚህ ክረምት የዝውውር ወቅት ሆኖ ግን ከሳምንታት በፊት የወጡ መረጃዎች ናቸው እና በትልልቆቹም ክለቦች ይፈለጋል ለማለት ነው። አርሰናል ዋነኛ ክለብ ሆኖ መጥቷል። በለንደን የሚገኙ ሌሎች ክለቦችም ከቶተንሃም ጋርም ስሙ ሲያያዝ እንደነበረ ይታወቃል። የልጁ ፍላጎት ወደ ቀደመው ክለቡ መመለስ ነው። በህፃንነት ሲያልመው ወደ ነበረው ክለቡ ተመልሶ መጫወት ነው። በአንድ ቃለ መጠይቅም ይህንን በግልጽ ሲናገር ተመልክተናል እና ወደ አርሰናል ቢመለስ ደስተኛ እንደሆነ፣ ህልሙን እንደ ማሳካት እንደሚቆጥረው ሲናገር ነበርና በክለቡና በአርሰናል ማለቴ ነው በኤቤሬቺ ኤዜ መካከል ምንም አይነት ችግር ይኖራል ተብሎ አይጠበቅም። ድርድር ላይ ተጫዋቹም ይፈልጋል፣ አርሰናልም ይፈልገዋል። የገንዘብ ጉዳይም የተጫዋቹን ዝውውር የሚያስቀር ይሆናል ተብሎ አይጠበቅም። 15 ከ15 እስከ 20% ከዝውውር ገንዘቡ ኩዊንስ ፓርክ ሬንጀርስ ወይም QPR ያገኛል፣ የሚጠናከርበትን እድል ያገኛል እና ኤቤሬቺ ኤዜ ወደ በ13 ዓመቱ የለቀቀውን ይህንን ክለብ የሚቀላቀልበት እድል ይኖራል። የአርሰናልም ፍላጎት አሁን ጠንከር ያለ ይመስላል። ስለዚህ ወደዛ ሊያምራ ይችላል። ሌስተር ማን ነው ክሪስታል ፓላስም ቢላል ኤልሄኑስን ለማስፈረም ሙከራ እያደረገ ነው ከሌስተር ሲቲ። ነገር ግን አርቢ ላይፕዚሽም የሚፈልገው ተጫዋች ስለሆነ ክሪስታል ፓላሶች ጠንከር ብለው መሄድ ይኖርባቸዋል። በዛው በፕሪሚየር ሊጉ ለማስቀጠል ወይም ለማቆየት። እንደሚታወቀው አምና በሌስተር ሲቲ ቤት ውስጥ በፕሪሚየር ሊጉ ተጫውቷል። ሌስተር ሲቲ ከፕሪሚየር ሊጉ ወርዷል። የፕሪሚየር ሊግ ክለቦች እየፈለጉት ስለሆነ ይህንን አፍሪካዊ ተጫዋች ኤልሄኑስን ማስፈረም ይኖርበታል። ለዚህም ደግሞ ቅድሚያ የሚመጣው ገንዘብ ወሳኝ ስለሆነ ነው ከአርሰናል ይህንን ገንዘብ የጠየቀው። በዛ ላይ ደግሞ ማርክ ጌሂን የሚያጡበት እድል ይኖራል። የእንግሊዛዊው ተከላካይ በክሪስታል ፓላስ የመቆየት ሁኔታ አጠራጣሪ ነው። ከቀጣዩ የአሌክሳንደር አይዛቅ ዝውውር በኋላ ሊቨርፑል ይህንን ተጫዋች ለማስፈረም ሙከራ ሊያደርግ ይችላል። አሌክሳንደር አይዛቅን ለማስፈረም ከሚችሉ ክለቦች መካከል አንደኛው ነው። ዛሬ የወጡ መረጃዎች እንደሚጠቁሙት በሊቨርፑልና በአሌክሳንደር አይዛቅ መካከል ገንዘብን በተመለከተ የተደረገ ድርድር በውጤት ተጠናቋል። ቀጣይ ሊቨርፑልና ኒውካስል ዩናይትድ የሚያደርጉት ድርድር ነው የሚጠበቀው። ከዚህ ተጫዋች በኋላ ሊቨርፑል የተከላካይ መስመሩን ለማጠናከር በእንግሊዛዊው የክሪስተል ፓላስ አምበል ማርክ ጌሂ ላይ አድርጓል እና ምናልባት አይኑን ማርክ ጌሂ ላይ ጥሏል ሊቨርፑል። ስለዚህ ማርክ ጌሂም ሊወጣ ይችላል። ተጫዋቾችን ለማስፈረም የሚደረግ ጥረት ውስጥ ይሳተፋሉ። አርሰናል ይህንን ማስፈረም ካለበት ኤቤሬቺ ኤዜን ከክለቡ መውጣት ያለባቸው ተጫዋቾች አሉ። አንደኛው አልበርት ሳምቢ ሎኮንጋ ነው። ባለፈውም በውሰት በስፔን እንደነበረ ይታወቃል ከሴቪ ጋር። አሁን ጥያቄዎች እስካሁን ጠንከር ያሉ ጥያቄዎች የሉም፣ ግን ፍላጎቶች አሉ ተጫዋቹ ለመውሰድ። ምናልባት አርሰናል የዝውውር መስኮቱ ሊዘጋ ሲቃረብ ጫና ውስጥ ስለሚገባ አሁን ከሚጠይቀው ገንዘብ አሳንሶ ተጫዋቹን ይሸጣል ከሚል እሳቤ ብዙ ተጫዋቾች ላይ እስካሁን ጠንከር ያለ ጥያቄ የለም። ምናልባት ኔልሰንን ለመውሰድ ፉልሃም ፍላጎት አለው። የማስፈረምም አቅም እድልም ያለው ክለብ ነው። በዛ ላይ ደግሞ ኦሌክሳንደር ዚንቼንኮንም ለማስፈረም ፉልሃም ፍላጎት አለው ተብሏል። ፋቢዮ ቬራም ከክለቡ ከፕሪሚየር ሊጉ ክለቦች ጥያቄ አለው። በተለይ ዌስትሃም ፈላጊው ነው ተብሏል። እነዚህ ተጫዋቾች የሚወጡ ከሆነ ለኤቤሬቼ ኤዜ ዝውውር የሚሆን ገንዘብ አርሰናል ያገኛልና የሚሳካበት እድል ይኖራል። ዛሬ የወጡ መረጃዎች ይህንን የሚያሳዩ ናቸው። ማንቸስተር ዩናይትድ አጥቂ ለማስፈረም በተለይ ጋርናቾን ከሌሎች ክለቦች ጋር በልውውጥ ተጫዋቾችን ለማግኘት ሙከራ እያደረገ ነው የሚል መረጃ ስካይ ስፖርት ይዞ ወጥቷል። ከአስቶን ቪላ ዋትኪንስን ለማግኘት ጋርናቾን በዝውውር ውስጥ ለማካተት ፍላጎት አለው። እንደዚሁም ኒኮላስ ጃክሰንን ከቸልሲ ለማስፈረም ሞክረዋል። ቸልሲ የጋርናቾ ፈላጊ ነው። ስለዚህ ጋርናቾን ደግሞ በዝውውር ውስጥ ማካተት ይፈልጋል። ግን ትናንትና የወጡ መረጃዎች ደግሞ ማንቸስተር ዩናይትድ የኒኮላስ ጃክሰን ገንዘብ ከፍ ያለ ነው በሚል ከዝውውሩ እንደወጣ የሚጠቁሙ ነበሩ። ዛሬ የወጡ መረጃዎች ምናልባት የጋርናቾን ዝውውር በተመለከተ ጋርናቾ የዝውውር አካል ሆኖ ወደ አንዱ የእንግሊዝ ክለብ ሊሄድ የሚችልበት እድል እንዳለ።